የዘንድሮው የአፍሪካ ህብረት የመሪዎች ጉባኤ ከኮቪድ-19 ወረርሽኝ በኋላ ለመጀመሪያ ጊዜ ፊት ለፊት የሚካሄድ መሆኑን ጠቅሰው፣ ጉባኤው አፍሪካውያንን ይበልጥ በማቀራረብ ችግሮቻቸውን በጋራ እንዲፈቱ ያግዛል ሲሉ የውጭ ጉዳይ ሚኒስቴር የካቢኔ ጉዳዮች ሹም አምባሳደር ምህረተአብ ሙሉጌታ ተናግረዋል። ጉባኤው አፍሪካውያን አንድነትና ህብረታቸውን አጠናክረው ይበልጥ የሚተባበሩበት መልካም አጋጣሚ ይሆናል ብለዋል። የህብረቱ ጉባኤ በአዲስ አበባ መካሄዱ ለኢትዮጵያ ትልቅ እድልና የዲፕሎማሲ ድል መሆኑንም ገልጸዋል።
ትልቁ የሚያሳየው አፍሪካ አንድ መሆኗን፣ አፍሪካ በህብረት ለመቆም መወሰኗን፣ የአፍሪካ ሀገራት ጫና ቢደረግባቸውም ያንን ጫና ተቋቁመው አንድነታቸውን፣ ህብረታቸውን በዚህ በአፍሪካ ህብረት ለማሳየትና ያለውን የተለያየ ግፊት በመቋቋም ህብረታቸውን ለማሳደግና ለማጠናከር እንደሚፈልጉ የሚያሳዩበት ትልቅ የአጋርነት መልእክት ነው። ይሄ ደግሞ ለእኛ እንደ አፍሪካ ህብረት መቀመጫ፣ እንደ የአፍሪካ ህብረት መስራች እና የአፍሪካን አንድነት፣ የአፍሪካን ፓን አፍሪካኒዝም እያቀነቀን ያለበት ሁኔታ ስለሆነ ለሀገራችን ትልቅ ድል ነው ብለን የምንወስድበት ሁኔታ ነው እያየን ያለ ነው።
አፍሪካውያን አንድነትና ትብብራቸውን በማጠናከር የአፍሪካን ችግር በአፍሪካውያን የመፍታት ዓላማ እውን ለማድረግ እየሰሩ መሆናቸውንም ጠቅሰዋል።
ብዙዎቹን የውጭ ጉዳይ ሚኒስትሮች ስንቀበላቸው የሚሉንም ይሄ ነው። አፍሪካ እንደገና አንድ ጋር መጥታ በአካል ተገናኝታ መነጋገር፣ የህብረታችንን የአህጉራችንን ችግሮች ለመፍታት አንድ ጋር መሆን አለብን የሚለው መንፈስ በሰፊው የተንጸባረቀ ነው። ብዙ የተለያዩ ሚኒስትሮችን ተቀብያለሁ። ጥሩ መንፈስ ያየሁበት እና really እንደገና የአፍሪካ ውጭ ጉዳይ ሚኒስትሮች፣ የአፍሪካ ሀገሮች አንድነታቸውን ለማጠናከር ቆርጠው የተነሱ እንደሆነ የተገነዘብኩበት ሁኔታ ነው ያለው።
እየተካሄደ የሚገኘው የህብረቱ አስፈጻሚ ምክር ቤት ስብሰባ በአፍሪካ ህብረት ስር የሚገኙ የተለያዩ ተቋማትን አፈጻጸም ሪፖርት የሚያደምጥ ሲሆን፣ የኮቪድ-19 ወረርሽኝ በአህጉሪቱ ባስከተለው ችግር፣ የምጣኔ ሀብት ጉዳዮች እንዲሁም በሰላምና ጸጥታ ጉዳዮች ላይ ያተኩራል። በመሆኑም የዘንድሮ የህብረቱ ጉባኤ ዘርፈ ብዙ ፋይዳዎች ያሉት መሆኑን አምባሳደር ምህረተአብ አብራርተዋል።
አንዱ የኮቪድ ችግር ነው። ሌላው የኢኮኖሚ ችግር አለ። ከዛ ሰላምና ጸጥታ፣ ደህንነት አጀንዳዎቻቸው ናቸው። በእነዚህ ጉዳዮች ላይ ይመክራሉ። የአስተዳደር ጉዳዮች፣ የአፍሪካ ህብረት የራሱ የአስተዳደር ጉዳዮች ውስጥ ይመካከራሉ እና በዚህ ቋሚ አምባሳደሮቻቸው ወይም ቋሚ መልእክተኞቻቸው ምክክር ተደርጎበት የጸደቀ document አለ ለእነሱ የሚቀርብ። በነዛ document ኦች ላይ ተወያይተው ውሳኔዎች ያሳልፋሉ። ለመሪዎች የሚቀርቡ ውሳኔዎችን ያሳልፋሉ።
የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ የአፍሪካ አህጉርን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የምጣኔ ሀብትና ማህበራዊ ልማትን ማፋጠን በሚል መሪ ሀሳብ ይካሄዳል።